ለምሳሌ በህይወት ውስጥ በጣም ወሳኝ ነገር ምንድን ነው ብለው ሰዎች ሊጠይቁ ይችላሉ። ወሳኝ የሚባል ነገር የለም። አሁን አንተ ሲሚንቶ ስላለ ቤት ሰራው ብለህ ቁጭ አትልም። ቤት ለመስራት ብዙ ነገር ያስፈልግሃል። አሸዋው ያስፈልግሃል፣ ጠጠሩ ያስፈልግሃል፣ ውሃው ያስፈልግሃል። የሆነ ሰዓት ላይ በርና መስኮት፣ ጣሪያ ሁሉ ያስፈልግሃል። ግን ብዙ ነገር ሳትሄድ፣ ብዙ ርቀት ሳትጓዝ አንድ ነገር ግን በጣም ወሳኝ ነው ቤት ለመስራት ከእቃዎቹ በላይ መሬት። መሬት ከሌለ ምን ላይ ትሰራዋለህ? እቃው ቢኖርህ። አየህ፣ ሰዎች በህይወት ውስጥ ወሳኝ ነገር ምንድን ነው ካሉ የመጀመሪያው ያንተ መኖር፣ ያንተ ጤና ነው። ከዛ በኋላ የአእምሮ ዝግጅቱ፣ confidence ኡ ወይም በራስ መተማመኑ፣ የጊዜ አጠቃቀም፣ የገንዘብ አያያዝ፣ ህይወትን የምትቀይረባቸው ሌሎች method ኦች በሙሉ ቀጥለው የሚመጡ ናቸው። ያንተ መኖር ግን ወሳኝ ነው። በህይወት ውስጥ ወሳኝ ምንድን ነው ካሉ ወሳኝ የሚባል ነገር የለም። መጀመሪያ ግን የኔ መኖር ነው ወሳኝ በላቸው። ለቤቱ መሬቱ ወሳኝ እንደሆነው ማለት ነው። አመለካከት ነገሮችን፣ ሁኔታዎችን የምትረዳበት መንገድ ነው። ያንተ እይታ። ለምሳሌ አይንህ ላይ አረንጓዴ መነጽር ብታደርግ ነገሮች ሁሉ አረንጓዴ ሆነው ይታያሉ። የቆሸሸ መነጽር ብታደርግ ቆሸሸ ነው። ችግሩ እኮ ከአንተ አይደለም፣ ከመነጽሩ። አየህ፣ ብዙ ጊዜ ሰዎች ወደው ክፉ አይሆኑም። ወደው አመለካከታቸው በቃ እኔ መቀየር አልችልም፣ መለወጥ አልችልም፣ የምፈልገውን ማሳካት አልችልም አይሉ። ሆነ ብለው አይደለም ይሄ ነገር የሚመጣው። በህይወታቸው ውስጥ በገጠሟቸው ባሳለፉት ነገር ምክንያት እይታቸው፣ አመለካከታቸው ይንሸዋል። ፎቅ ላይ ሆኖ ከላይ ወደ ታች የሚያይ ሰውና መሬት ላይ ሆኖ የሚያይ ሰው እኩል አይነት እይታ አይኖራቸውም። ፎቅ ላይ ያለ ሰው ከኋላ የሚመጣውን መኪና ሊያይ ይችላል። ከርቀት ያለውን ጣሪያ ሊያይ ይችላል። መሬት ላይ ያለ ሰው ግን የሚያየው ቅርቡ መሬቱ ጋር ያለውን ድንጋይ፣ አስፋልት፣ አሸዋ ነው የሚያየው። አየህ፣ በህይወት አስፍቶ የሚያይ ሰውና ፊት ለፊቱ ብቻ የሚመጡበትን የሚያይ ሰው እኩል ህይወትን አይኖራል። አስፍቶ የሚያይ ሰው ነገን ያስባል፣ ህልም አለው፣ ይሮጣል፣ ዓላማ አለው፣ ምን ቢያደርግ የት እንደሚደርስ ያውቃል። ነገሮችን በቅርብ ብቻ የሚያይ ሰው በቃ ለ survival በቃ ለመሮጥ፣ በቃ የወር ደሞዙን ተቀብሎ የሆነች ነገር ለማድረግ፣ እንደው የቤት ኪራይ እንደው ቢቀንስለት ሁሉ ደስ ይለዋል። ኑሮ እንደው ባይወደድ ደስ ይለዋል። ኑሮ እኮ ሁልጊዜ እየተወደደ ነው የሚቀጥለው። ኑሮ ረክሶ አያውቅም። ከንጉሱ ዘመን ጀምሮ ኑሮ እንደተወደደ ነው። ይሄ ሰው ኑሮ ቢቀልለት የማይመስሉ ነገሮችን ነው የሚያስብ። ለምን? አመለካከቱ በውጫዊ ነገሮች ተከፍሏል። ሁኔታዎች፣ ሰዎች የእሱን ህይወት እንደሚቀይሩለት ያምናል። ዋናው ደግሞ power ኡ ያለው ውስጥ ነው። ፍለጋ ውጭ ከወጣ አታገኝም። እንደ ፊኛው ማለት ነው። ፊኛ ከፍ ብሎ የሚወጣው ለምንድን ነው? ቀለሙ አይደለም፣ ንፋሱ አይደለም። ፊኛውን ከፍ የሚያደርገው በውስጡ የተሞላው አየር ነው ከፍ ብሎ እንዲወጣ የሚያደርገው ፊኛ። አንተን ከፍ የሚያደርግ፣ ከሰው በላይ የሚያደርግ፣ ትልቅ ቦታ የሚያደርስ ነገሮችን የምታይበት መንገድ አመለካከት ውስጥ ከተቀየረ ውጩን መቀየር በጣም ቀላል። ብዙ ሰዎች ግን ውጩ እስኪቀየር ይጠብቃሉ። ሁኔታዎች እንደው ሀገሬ ብትረጋጋ፣ ሰላም ብትሆን፣ ቤተሰብ ቢረዳኝ፣ የሆነ ገንዘብ ቢሰጠኝ፣ እኔ እኮ ጥሩ አቅም አለኝ የሚያግዘኝ ነበር። ማንም እስኪመጣ ማንም ያንተን ህይወት አይቀይርም። አመለካከት ለነገሮች ያለ እይታ ነው ህይወትን እስከ መጨረሻ።